ብስምላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ ተመልካቾች እንዴት ከረማችሁ? ዛሬ ላይ ላነሳላችሁ የወደድኩት አንድ የነቢዩ ስ ሰለምን ሐዲስ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም من ترك لله شيئا عوضه الله خيرا منها ይላሉ። ለአላህ ሲል አንድ ነገር የተወሰው አላህ ለሱ የተሻለ ኸይር ምትክን ይሰጠዋል ይላሉ። ዛሬ ላይ ሰዎች በምንኖርበት ተጨባጭ ውስጥ በዱንያ ላይ ያለን ግንኙነት ወይም ደግሞ ትስስር ብዙ ጊዜያቶች ሙሐረማት ላይ እንድንወድቅ፣ ስህተት ላይ እንድንገኝ፣ አላህ ስብሐነሁ ወተዓላ መመሪያው እንድንጥስና ያልተፈቀዱልን ነገሮች እንድንዳስስ የሚያስገድደን ነገር እየተፈጠረ ያለው አላህ ለእኛ ያዘጋጀው መልካም ነገርና የተወሰነልን መቅዱር የሆነው ነገር ከኛ እጅ እንደማያመልጠን ማወቅ ስላልቻልንና ኢማኑ እዛ ደረጃ ስላልደረሰ ነው። ለአላህ ብለን የምንተዋቸው ነገሮች አይደለም ለአላህ ብለን የምንሰራቸው፣ ለአላህ ብለን የምንተዋቸው ነገሮች የተሻለ ምትክንና መልካም ነገርን ያመጣሉ። በእስልምና ታሪክ ውስጥ ከተስተዋሉ በዚህ አይነት ባህሪያቶች ውስጥ ሰዎች አላህን በመፍራታቸው አላህን ፈልገው ያደረጉት ነገር ያስገኘላቸው ዋጋ ሊያሳይ የሚችሉ ማሳያ የሆኑ ሀሳቦችን ለማንሳት ሞክራለሁ። ብዙዎቻችን የተዘፈቅንበት ሀያት ስለሆነ አብዛኞቻችን ዱንያ ላይ ዛሬ ይዘን መገኘትን ትልቁ የህይወት ግብ አድርገን የተሻለ ነገርን ለመኖር ከማሰብና የተሻለ ነገርን ከመፈለግ አንጻር የአላህን ስብሐነሁ ወተዓላ ትእዛዝ እየጣስን፣ መመሪያዎቹን እያፈነገጥን፣ ክልከላዎቹን እየጣስናቸው ድንበር አልፈን የምንጓዝበት ሂደትና በረካ የሌለው ሀያት እየኖርን እንገኛለን። እና ለምንድን ነው እንደዛ የምናደርገው? እኛ በብልጠታችን በፍጥነታችን የምናመጣው ነገር ኑሮ ነው አይደለም፣ ሊሆንም አይችልም። አንድ ሰው የተቀደረለትን እንጂ ሊያገኝ አይችልም። ይሄ ነው መልእክቱ ወይ ነው ትምህርቱ የሚሆነው። እኛ አላህ ከወሰነልን ውጭ ልናገኝ የምንችለው አንዳች የለንም። አላህ የወሰነልን ደግሞ መቼም ቢሆን አትቀርም። አንዲት ብር በእኛ ህይወት ውስጥ ቀርታ ህይወታችን አታልፍምና ያን እንዴት እናረጋግጠው እንችላለን ወይ ያን እንዴት ተግባራዊ እናደርገው እንችላለን የሚለውን ሁለት ነገሮች አነሳለሁ። የመጀመሪያው ላነሳ የምወደው ሰይድና ዓሊ ብን አቡ ጣሊብ في يوم من الأيام አንድ ዕለት መንገድ ወጥተው አንድ ነገር ገጠማቸው። ሰላት ሰዓት ደረሰባቸው። ሰላት ሰዓት መስጊድ ሊገቡ ሲሉ እንግድነት የሄዱበት ቦታ ላይ ስለነበር አንድ ወጣት ልጅ መንገድ ሲያገኙት ፈረሳቸው እንዲጠብቅላቸው ከነስንቃቸው ሰጡት። ዓሊ ብን አቡ ጣሊብ ሰላት ሰግደው ሲወጡ ለዛ ልጅ አንድ ንያ ነይተው ወጡ። ይሄ ልጅ ለጠበቀበት 2 ዲርሃም ሊሰጡት ወስነዋል። ነገር ግን ሲወጡ ልጁ የለም። ልጁ ብቻ አልነበረም ያልነበረው፣ ኮርቻውን ይዞት ሂደዋል። ኮርቻውን ወደ ገበያ አውጥቶታል፣ ገበያ ሽጦታል። ዓሊ ብን አቡ ጣሊብ ገበያ የት እንደሆነ ጠይቀው ኮርቻው የተሸጠበት ቦታ ላይ ደረሱበትና አገኙት። ሰውየውን ይሄ ኮርቻ የኔ ነው ልግዛህ አሉት። ወጣቱ መጥቶ ነው የሸጠልኝ አላቸው። ስንት ነው የሸጠልህ ብለው ሲጠይቁት 2 ድርሃም አላቸው። ሱብሃነላህ ليس الرزق بالعجلة አሉ ዓሊ ብን አቡ ጣሊብ። ርዝቅ በፍጥነትና በብልጠት አይደለም አሉ። እኔ በሐላል አዘጋጅቼለት ያችኑ ሂዶ በሐራም ፈለጋት አሉ። የተዘጋጀውን ነው የምንፈልገው። በእኛ ብልጠት የምናመጣው አንዳች ነገር የለም። አላህ ከወሰነው ውጭ ደግሞ ልናመጣም አንችልምና ይሄ መሰረት በማድረግ ለአላህ ብለን የምንተዋቸው ነገሮች የተሻለ ምትክን ይዘው ይመጣሉ። ትልቅ ነገርን እዚህ ላይ ማንሳት እወዳለሁ። አቡበከር እብን በዛዝ የሚባሉ ጠበቃት እብን ረጀብ አልሐንበሊ ላይ አንድ ታሪክ ይወሳል። አቡበከር እብን በዛዝ በአንድ ወቅት ተርቤ ይላሉ፣ ምግብ አጥቼ ምግብ ፍለጋ ዳቦ ፍለጋ ከተማ ወጣሁ ይላሉ። ከተማ ስዞር አንድ የተጠቀለለ የሐር ጨርቅ አገኘሁ ይላሉ። ያን የሐር ጨርቅ አነሳሁት፣ ቤት የወሰድኩት። ስከፍተው በጣም ውድ የሆነ የአንገት ጌጥ ሉል ነው፣ diamond ነው። በጣም ውድ የከበረ ድንጋይ ነው። እዛ ውስጥ ትልቅ ነው እንደነበረ ቋጥሬ አስቀምጬ አሁንም ዳቦዬን ፍለጋ ስወጣ መሀል ከተማ ላይ አንድ ሰው አዋጅ አውጃል፣ ነጋሪ ይናገራል። እባካችሁ እንደዚህ አይነት የአንገት ጌጥ ያገኘ ሰው የኔ ነው፣ ካሳውን እከፍላለሁ ይመልስልኝ አሉ። ጠሩት ሰውየው። እቃው ምን አይነት ነው አሉት። እንዲህ አይነት የታሰረበትን ጨርቅ ሐሩን color ሳይቀር ነገራቸው። إذن ያንተ ሐቅ ነው ትክክል ነው አሉት። እና ቶሎ አሉ። ቤት ወሰዱና ሰጡት። ሰውየውም ቃል በገባው መሰረት 500 የወርቅ ዲናር ካሳውን ሊከፍላቸው ብር ሲያወጣ አልወስድም አሉት። እኔ ጀዛዬን ካላህ እንጂ ከሰው አልፈልግም፣ ይሄን ነገርም ካንተ አልወስድም አሉት። ሰውየው ብዙ ለመናቸው፣ አልሆነም። መጨረሻ ላይ ሰውየው አላህን ይስጥልኝ ብሎ እንደዚህ አይነት ታማኝ ሰው በዚህ ዘመን በማግኘቱ ተደስቶ ከእሳቸው ጋር ሊለያይ ሲወጣ አንድ ነገር በጭንቅላቴ ውስጥ መጣ። ርቦኝ ዳቦ ፍለጋ ነበር የወጣሁት፣ ዳቦውን አላገኘሁም። ቢያንስ ይህን ሰውዬ ካሳውን እንኳን ባልቀበል የአንዲት ዳቦ መግዣ የምትሆን አንዲት ድርሃም ልውሰድ ብዬ ልጠይቀው ፈለግኩ አሉ። ግን አላህ አጅርህን ወስደሃል ብሎ የውመል ቂያማ ቢያሳጣኝስ ብዬ ፈራሁና ተውኳት ይላሉ። ከረጅም ጊዜያት በኋላ ወደ ሆነ ሀገር እንቅስቃሴ ነጋዴዎች ጋር ለማድረግ ጀልባ ላይ ወጣን። ጀልባ ላይ የሄድን ባለንበት ሰዓት ላይ ያልታሰበ ማዕበል ድንገተኛ ይመጣና ጀልባዋን ያናውጣት ጀመር። መንገድ እንድትጥስ ያደርጋታል። መጨረሻም ላይ ጀልባዋ ወደ መሰባበርና ወደ መስጠም ውስጥ ገባች። ብዙዎቹ ገርቅ ሆነው ውሃ ውስጥ ሰጥመው ሞቱ። ከዛ ውስጥ አላህ ስብሐነሁ ወተዓላ በማዕበል ተፍቶኝ የሆነች እንጨት ላይ ሆኜ ተርፌ አንድ ደሴት ላይ ባህሩ ተፋኝ ይላሉ። የከተማ ሰዎች አንስተው ሕክምና አደረጉላቸው፣ ያዟቸው፣ ተንከባከቧቸው። አቡበከር ብን በዛዝ ከዛ በኋላ መስጊድ ተቀምጠው ቁርአን ሲያስተካክሉ፣ የተሳሳተውን ሲጽፉ፣ ያለውን ሲያርሙ ሲመለከቷቸው የአካባቢ ማህበረሰቦች ጃሂሎች ናቸው፣ እምዮች ናቸው፣ አያውቁም። አረበኛ ማንበብ ትችላለህ፣ አዎ አስተምረን፣ መጻፍ ትችላለህ፣ አስተምረን እያሉ የአካባቢ ማህበረሰብ ተዓልቅ ሆኖባቸው እንደዚህ አይነት አሊም ስላልገጠማቸው ተደሰቱ። ከነሱ እንዳይርቁባቸው ፈለጉና እሳቸውን ለማስቀረት አንድ ሀሳብ አቀረቡ። ምንድነው ያቀረቡላቸው ሀሳብ?
እኛው ጋር ብትኖር ከኛ የሆነች አንዲት ሴትን ብንድርህ ይሏቸዋል። መርሃባ ብለው ይቀበላሉ። መርሃባ አሏቸው። ያ ነገር ምን ሆነ? አቡበከር ብን በዛዝ ያችን ሴት ሊድሯቸው ወደ መስጊድ ይዘዋት ይመጣሉ። መስጊድ ይዘዋት ሲመጡ ልጅቱ መስጊድ ስትገባ ሲመለከቱ የሆነ ነገር ተመለከቱና ደነገጡ። ያዩት ያ ጠፍቶ አግኝቶት የነበረው የአንገት ጌጥ እዛች ልጅ አንገት ላይ ነው ያለው። እሷን ማየቷን ትተው የአንገት ጌጡን በትኩረት ሲመለከቱ ያያት የልጅዋ ወሊ يا شيخ كسرت قلب هذه اليتيمة፣ የዚች የየቲም ልጅ ቀልብ ሰበርክ፣ ልብ ሰበርክ፣ እባክህ እሷን ማየት ትተህ አንገት ጌጧን ታያለህ ሲል እኔና የአንገት ጌጥ ታሪክ አለን አሏቸው። ምንድነው ታሪክ ብለው ሲጠይቋቸው ነገሯቸው። መስጊድ ላይ ያለ ሁሉ ሰው በተክቢራ ጮኸ። ምንድነው ምክንያቱ ብለው ሲሏቸው የዚች ልጅ አባት ከሐጅ እየተመለሰ እዚህኛች ደሴት ላይ ሲደርስ መንገድ ላይ ታመመ። ከዛሬ ነገ ይድናል ብለን እያሰብን መዳን ሳይችል ቀረ። ልጁን ይዞ ነበር። መጨረሻ ላይ ሞተ። ሊሞት ሲል ግን አንድ ወስያ ተናገረ። በዱንያ ላይ አንድ አማና ያለው ሰው አግኝቼ ይህችን የአንገት ጌጥ አግኝቶ የሰጠኝ ሰው አለ። ያን ሰው አላህ አገናኝቶኝ ልጄን ብድረው እያለ ይመኝ ነበር። የአላህ ተአምር ይህንን አሳየን አሉት። በጣም የሚገርም ነበር። አቡበከር ብን በዛዝ ያንን ገንዘብ ሚስቲቱ ልጅቱን አገቧት። እሷን አግብቷት ሁለት ልጅ ወለዱላት። ሞተች። ገንዘቡን ወረሱት። በመቶ ሺዎች የሚቆጠር ዲናር ሸጡት። ዛሬ ድረስ የምኖረው እኔና ደረሶቼ በሱ ገንዘብ ነው ይላሉ። ለአላህ ብለው የተውት ነገር አላህ ዘንድ ያለውን የሚሰጠውን ክብር ተመልከቱት፣ ያገኙትን ዋጋና ደረጃም እዩት። ይህ ነው እስልምና። ለአላህ ብለን የምንተው ነገር ሁለት ሀገራችንን ያረጋግጥልናል። የዱንያን ሰላም፣ የውስጣችንን መረጋጋት፣ satisfaction የሚባለውን ነገር ያመጣልናል። አኸራም ላይ ከአላህ ቁጣ ይጠብቀናል። የአላህን ጀነት በሰላም እንድንጎናጸፍ እድል ይሰጠናል። ዛሬ ላይ ያለ ስግብግብነት፣ ያለ መቅበዝበዝ፣ በተለያየ አይነት መልኩ ዱንያን በእኛ ፍጥነት፣ አቅል፣ ብልጠት የሚመጣ መስሎን ሐራሙን ሐላሉን እየቀላቀልን የምንኖር ሰዎች የተወሰነልን እንጂ አናውገኝም፣ የተወሰነልን እንጂ አይደርሰንም። ስለዚህ ቀስ ረጋ ብለን አላህ ለእኛ የከተባትን ነገር በሐላል መፈለግና ሐላሉ ላይ መገኘት የራሳችን ግዴታ መሆኑን ልናውቀው ይገባል። ያን በማድረጋችን ከሁለት ሀገር ኪሳራም እንድናለን። ይህን ነው ላስታውሳችሁ የምፈልገው። ዱንያችን አኸራችን አምሮ ለመውጣት ከፈለግን በዚህ አይነት የህይወት መስመር ውስጥ እንገኝ። ያ መሆን ካልቻለ ግን ችግር ውስጥ ነን ያለ ነው። ዱንያም ላይ ደነክ ነው፣ ጨለማ ነው። አኸራም ላይ ሌላ የሁለት ሀገር ጨለማ ነው። ቁርአኑ እንደሚለው ذلك هو الخسران المبين፣ ይህ ነው የሁለት ሀገር ጥፋት፣ የሁለት ሀገር ኪሳራ ይለናል አላህ ሱብሓነሁ ወተዓላና ኪሳራችን double እንዳይሆን በዱንያም ሳንደሰት አኸራም ላይ ደግሞ የአላህን ቁጣ ለመጎናጸፍ ራሳችንን ባናሽቀዳድም መልካም ይሆናል ብዬ አምናለሁ። አላህ ሱብሓነሁ ወተዓላ ሰምተው ከሚጠቀሙት፣ ስራ ላይ ከሚለውጡት፣ ራሳቸውን በአላህ ፍራቻ ከሚያንጹትና ለአላህ ብለው ትተው የሁለት ሀገር ካሳን ከሚያገኙት ሰዎች አድርገን ኢንሻአላህ በቀጣይ እንገናኛለን። ወቢላሂ ተውፊቅ ወሰላሙ አለይኩም።